በሀገር ደረጃ ከሚገነቡ የመንገድ ፕሮጀክቶች ከስርጭትና ጥራት አንጻር ሲታይ የአማራ ክልልን በፍትሐዊነት ያካተቱ አይደለም ተባለም። ይህ በእንዲህ እንዳለ በተደጋጋሚ ይሰራል እየተባለ ቃል እየተገባ ሳይሰራ የኖረው የእስቴ ሐሙሲት ባህር ዳር መንገድን ለመገንባት ከቻይና ኩባንያ ጋር የውል ስምምነት መፈረሙን የኢትዮጵያ መንገዶች ባለስልጣን አስታውቋል። አያሌ መንበር ተጨማሪ አለው።
የአማራ ክልል ባለፉት 28 ዓመታት በመንግስት ደረጃ ታቅዶ በኢኮኖሚ ዘርፍ ሆን ተብሎ ፖሊሲ ተቀርጾ የክልሉ ሕዝብ ሲጎዳ ቆይቷል።
Fact ነው። ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው።
ይህ ጉዳይ በክልሉ ምክር ቤት ደረጃም ቀርቦ ተወያይተውበታል። በተለይም መንገድ፣ መብራት፣ ውሃና ኢንዱስትሪ መሰረታዊ የክልሉ ቅሬታ ምንጮች ናቸው።
በፌዴራል ከሚሰሩት የመንገድ ስራዎች ከጋሸና ላሊበላ ሰቆጣ ያለው የአስፋልት መንገድ እጅግ የመጓተት ሂደት የሚታይበት ስለሆነ ይሄም ትኩረት ተሰጥቶ ምላሽ ቢሰጥ የሚል ነው። አሁንም በርካታ መንገዶች ተጀምረው እየተጓተቱ ያሉበት ሁኔታ ነው ያለው። በተለይም ከሴሪያ ኔራቅ ያለው መንገድ፣ ከተከዜ አምደ ወርቅ ያለው መንገድ፣ ከአርባ ጸጓር መሻ ተከዜ ያለው መንገድ፣ ከዞማሪያ ማርካ ያለው መንገድ በየበጀት ዓመቱ 5 እና 6 ኪሎ ሜትር እየተያዘ ነገር ግን ከ60 እና ከዛ በላይ ኪሎ ሜትር ርቀት ያላቸው አሁንም መንገዶቹ በተፈለገው ፍጥነት መጠናቀቅ ባለመቻላቸው ለአገልግሎት መብቃት አልቻሉምና ይሄን ትኩረት ተሰጥቶ ቢሰራ የሚል ነው።
በተለይ ከባህር ዳር ወልዲያ ያለው የአስፓልት መንገድ እጅግ በጣም ችግር የበዛበትና እስካሁን ድረስ ምላሽ እያገኘ አይደለም። አደጋውም እየተበራከተ ስለመጣ የሚመለከተው አካል ምላሽ ቢሰጥበት የሚል ሀሳብ አለኝ። ከአዲስ ዘመን እብናት ከታች ጋይንት ላይ ጋይንት የሚደርሰው መንገድ ከተቆረቆረ ብዙ ጊዜ ያስቆጠረ ወረዳ ቢሆንም የመንገድ ተጠቃሚ አለመሆን ችግር አለና ከእብናት መቀጣዋ አይና ቡግና ይሰራል የተባለ መንገድም የጠጠር መንገድ ነው። ለህብረተሰቡ ተነግሮታል፣ በእቅድ ተይዟል። እስካሁን ድረስ ግን ምላሽ አላገኘም። አሁንም በተጨማሪ ከስቴ ሐሙሲት ይሰራል ተብሎ የተነገረና በእቅድ የተያዘ መንገድ አለ። ይሄም በእቅድ ተይዞ እንግዲህ የእቅዱ መጨረሻ ዓመት ላይ ሆነን እስካሁን ድረስ ምላሽ አላገኘም። ከአዲስ ዘመን እብናት ሰቆጣ አስፋልት በእቅድ ተይዟል። ይሄም እንደዚሁ ተግባራዊ ያልሆነበት ሁኔታ ስላለ መንገድ ላይ መታየት የሚችልበት እድል ቢፈጠር የሚል ነገር አለኝ።
አበርገሌ፣ ዝቋላ፣ ሳህላና እንዲሁም ከሰሜን ጎንደር ጸለምት ወረዳ በተከዜ ሐይቅ ሰፊ የዓሳ ምርት አለ። ሁለተኛ የእንስሳት ኤጀንሲው ከዚህ በፊት ለአሳ ማቀነባበሪያ በርካታ ስራዎችን ሰርቷል። ነገር ግን መንገድ ባለመኖሩ የተገነቡ ግንባታዎች፣ የቀረቡ ፍሪጆች ወደ ስራ መግባት አልቻሉም። መንገድ ባለመኖሩ መብራት መቅረብ አልቻለምና በተለይ ለዛ አካባቢ ሰፊ የምግብ ዋስትና ችግር ያለበትና በርካታ የስራ እድል ሊፈጥር የሚችል ከመሆኑ አኳያ ለዚህ ዘርፍ ትኩረት ሰጥቶ ምላሽ እንዲሰጠው ትኩረት ቢሰጥ የሚል ነው።
ይህ ቅሬታ በፌዴራል መንግስት ደረጃ መተማመን ተደርሶ የአማራ ክልል ካሳ እንዲሰጠው ውሳኔም ተወስኖ ነበር። ሆኖም ግን እነዚህ የህዝቡ ህጋዊና መሰረታዊ እኩል የመልማት ጥያቄ ከፌዴራሉ መንግስት በቂና አግባብ ያልሆኑ ምላሽ እየተሰጡ አሁንም ቀጥለዋል። የክልሉ የመንገድ ሽፋን ከአብዛኞቹ ክልሎችም ያነሰ ነው። ይህ ብቻ ሳይሆን በዚህ ወቅት የሚያዙ ፕሮጀክቶችም ሆን ተብሎ ፖሊሲ ተቀርጾለት የተበደለውን ክልል ታሳቢ ያደረጉ አይመስልም። ላብነትም ባለፈው 5 ወር በመንገዶች ባለስልጣን የወጣው ሪፖርት እንደሚያሳየው በእቅድ ከተያዙ 8 ግዙፍ የመንገድ ፕሮጀክቶች ውስጥ 7ቱ ኦሮሚያ ክልል ሲሆኑ አንድም አማራ ክልልን አላካተተም። ባለፈው የ5 ዓመት የመንገድ ልማት እቅድ ጥናት አቅርበው ወደ ትግበራ የገቡ አካላት ሆን ብለው ጥናቱ አማራ ክልልን እንዲዘለው እንዳደረጉ ከዚህም መገንዘብ ይቻላል። ምክንያቱም አሁን እየተተገበረ ያለው ባለፈው 5 ዓመታት በእቅድ ተይዞ የነበረው ፕሮግራም ነውና። ይህ ብቻ ሳይሆን በዚህ 2 ዓመት ውስጥ እንኳን የፕሮግራም ጥናት ክለሳ ሳይደረግ ባለበት እየቀጠለ ይገኛል። የመንገዶች ባለስልጣንም የአማራ ክልልን ቅሬታ ለመሸፋፈን ከፍተኛ የህዝብ ቅሬታ ያለባቸውን ብቻ ለማስታገሻ በሚመስል መልኩ ፈቃድ እየሰጠ ቢሆንም በመሰረታዊነት የክልሉን ህዝብ ፍትሐዊና እኩል የመልማት ጥያቄን ግን እየመለሰ አይደለም። ይህን በሚመለከት የኢትዮጵያ መንገዶች ባለስልጣን የህዝብ ግንኙነት ዳይሬክተርን አቶ ሳምሶን ወንድሙን ጠይቀናቸው ነበር። አቶ ሳምሶን የአማራ ክልል ከህዝብ ቁጥርና ከቆዳ ስፋቱ አንጻር መልማት የሚገባውን ያህል እንዳለማ ያምናሉ። በቀጣይ 10 ዓመት የልማት እቅድ ሊካተት ይችላል በማለት
ያለው መንገድ ከህዝቡ ከቆዳ ስፋቱ አኳያ የሚበቃም አይደለም። ስለዚህ ለህግ ትኩረት ሊሰጠው የሚገባ ጉዳዮች እንዳሉ ይታመናል። ከዚህ አኳያም በቀጣይ አሁን እንግዲህ የ25 ዓመት የልማት ፕሮግራም ነበር። በዚህ በጀት ዓመት የሚጠናቀቀው ነው። ስለዚህ አሁን የ10 ዓመት የልማት ፕሮግራም እየተቀረጸ ነው ያለው። በ10 ዓመት ውስጥ በሁሉም የሀገሪቱ ክፍሎች የሚገነቡ የመንገድ ፕሮጀክቶች የሚካተቱበት ነው። ከአማራ አኳያ በርካታ ጥያቄዎች አሉ። በርካታ ምላሾችም የሚፈልጉ እንደሆነ ይታመናል። ስለዚህ የልማት ፕሮግራሙ በቀጣይ የሚቀረጸው የልማት ፕሮግራሙ ምላሽ ይሰጣል ብለን ነው የምንጠብቀውና የልማት ፕሮግራም በቀረጻ ሂደት ላይ ነው ያለው። ስለዚህ ከህዝቡ የሚነሱ በርካታ ጥያቄዎች አሉ። እነዛም በርካታ ጥያቄዎችን ለመመለስ በሚያስችል መልኩ ተቀርጾ ተግባራዊ ይደረጋል የሚለው ብንወስደው።
አቶ ሳምሶን እስካሁን በተሰሩትና የጥራት ችግር አለባቸው የተባሉና የተለያዩ ቅሬታ ያለባቸውን መንገዶች ደረጃቸው እንዲሻሻል ለማድረግ እቅድ ተይዟል ብለዋል። የጋሸና ላሊበላ ሰቆጣ መንገድን በመጥቀስ ይህ መንገድ ከ20 ዓመት በላይ ጥያቄ የሆነና እስካሁንም ያልተጠናቀቀ ነው።
በአብዛኛው አሁን የያዝናቸው የመንገድ ፕሮጀክቶች በአስፋልት ኮንክሪት ደረጃ ነው ግንባታቸው እንዲከናወን ታቅዶ እየተሰራ የሚገኙ። በፊት እንግዲህ ቅሬታ ይነሳባቸው የነበሩ double surface treatment ደረጃ ተሰርተው የነበሩ ወይም ይህ ግንባታ እየተከናወነላቸው የነበሩ በተለምዶ ሽሮ ፈሰስ የሚባሉት እንደ ትራፊክ ፍሰታቸው እየታየ ወደ አስፋልት ኮንክሪት ደረጃ እንዲያድጉ እየተደረገ ይገኛል። ለአብነትም ከዚህ ከጋሸና ላሊበላ ሰቆጣ ድረስ የሚዘልቀውን መንገድ ማንሳት ይቻላል። ይህም በትራፊክ ፍሰታቸውም እየታየ በቀጣይም ቀደም ሲል በ double surface treatment ደረጃ የተሰሩትን መንገዶች ወደ አስፋልት ኮንክሪት ደረጃ ለማሳደግ እቅዶች።
ለህዝቡ መንገድ ይሰራል በሚል ቃል እየተገባ ብአዴን ለሶስት ጊዜ የምርጫ መቀስቀሻ ያደረገው የእስቴ ሐሙሲት ባህር ዳር 80 ኪሎ ሜትር መንገድም ከ15 ዓመት በኋላ ዛሬ መንገዱን ለመስራት ከቻይና ኩባንያ ጋር መፈራረማቸው ታውቋል። አቶ ሳምሶን ይህንን መንገድ ጨምሮ ሌሎች ሶስት መንገዶች ለመስራት ስምምነት መደረሱን ይገልጻሉ።
ዛሬ አራት መንገዶችን ያህል ተፈራርመናል። እነዚህ መንገዶች እንግዲህ ብዙ ጊዜ ጥያቄ ይነሳባቸው የነበሩ ናቸው። ከዚህ ከሐሙሲት ወደ እስቴ የሚዘልቀው መንገድ፣ ከአደሌ ወደ ቅራዋ የሚዘልቅ መንገድ አለ። ፍስሐ ገነት አካባቢ የሚሰራ መንገድ አለ። ሌላ መሀል ደግሞ ከጎዴ ወደ ቀላፎ የሚደርስ ሶማሌ ክልል ላይ ያለ መንገድ አለ። እነዚህን አራት መንገዶች ነው ዛሬ በአስፋልት ኮንክሪት የመንገድ ደረጃ ለማስገባት እንዲቻል አሸናፊ ከሆኑ የስራ ተቋራጭ ድርጅቶች ጋር ኮንትራት ስምምነት የተፈራረምነው።
በአማራ ክልል ውስጥ ህዝቡ እንደ ህዝብ በመንግስት ፖሊሲ የተበደለ ቢሆንም በክልሉ ውስጥም የመንገድ ፍላጎት ችግር መኖሩን በምክር ቤቱ ተነስቶ ነበር። ለዚህ ጥያቄ አቶ ሳምሶን የክልሉ አመራሮች ጋር እየተነጋገርን ነው መንገድ የምንሰራው ሲሉ ምላሽ ሰጥተዋል። የአማራ ክልል የመንገድ ሽፋን ብቻ ሳይሆን የመንገዶች የጥራት ደረጃም አብዛኛዎቹ የተሰሩት ዝቅተኛ ደረጃ ወይም ሽሮ ፈሰስ በሚባለው ነው። ከ2010 እስከ 2018 የወጣ መረጃ እንደሚያሳየው ከአማራ ክልል 28 የመንገድ ፕሮጀክቶች ውስጥ ስምንቱ ብቻ ደረጃ 1 ወይም የተሻለ ደረጃ ሲሆኑ 20ዎቹ ደረጃ 3 ወይም ሽሮ ፈሰስ በሚባለው የተሰሩ ናቸው። ከ2010 እስከ 2018 ለትግራይ ክልል 27 ፕሮጀክቶች የተፈቀዱ ሲሆን ከነዚህ ፕሮጀክቶች አንዱ ብቻ ደረጃ 3 ወይም ሽሮ ፈሰስ ሲሰራ 26ቱ ግን ደረጃ 1 ወይም የተሻለ ደረጃ በሚባለው የተሰሩ መሆናቸውን መረጃዎች ያሳያሉ።